ጤና ይስጥልን ተመልካቾች፣ ወቅታዊ መርሃ ግብራችን ነው። በዛሬው ወቅታዊ መርሃ ግብራችን ማህበረ ቅዱሳን እንደሚታወቀው በ2013 ዓመተ ምህረት ለበርካታ ወራት ማለት ነው በተለያዩ የሀገራችን ወቅታዊ ጉዳዮች በተፈጠሩ ችግሮች የተጎዱ ወገኖችን በመደገፍ ስራዎችን እየሰራ ይገኛል። እንደሚታወቀው ከዚህ ዓመትም በፊት ለበርካታ ዓመታት እንደዚህ አይነት መሰል ስራዎችን ሲሰራ መቆየቱ ይታወሳል። በዛሬው መርሃ ግብራችን ግን 2013 ዓመተ ምህረት ላይ በተፈጠሩ ወቅታዊ ችግሮች ምክንያት ማህበረ ቅዱሳን ራሱን የቻለ የድጋፍ ኮሚቴ አዋቅሮ ስራ እየሰራ ነው የሚገኘው። በዚህ ዙሪያ ከድጋፉን እያስተባበሩ ያሉ አካላትን ስቱዲዮ ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። ተመልካቾች አብራችሁን ቆይታ አድርጉ። በዛሬው መርሃ ግብራችን አብሮን ቆይታ የሚያደርጉ የድጋፍ አስተባባሪ አካላት ቀሲስ ዶክተር ሙልጌታ ስዩም የድጋፍ አስተባባሪ ኮሚቴ ሰብሳቢ ናቸው። ዲያቆን አንድነት ተፈራ በማህበረ ቅዱሳን የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ምክትል ኃላፊ ናቸው። ዲያቆን ንጉሴ ባለው ጊዜ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ ናቸው። ከእነሱ ጋር የተወያየን ነው ቆይታ የምናደርገው። እንግዶቻችን እንኳን ደህና መጣችሁ። ስለመጣችሁ አመሰግናለሁ። እንግዲህ በመግቢያ ለመጥቀስ እንደሞከርኩት ማህበረ ቅዱሳን ከዚህ ዓመት በፊትም ሀገራችን ላይ በተከታታይ በጣም በርካታ ወቅታዊ ችግሮች ይፈጠራሉና ከዚህ ጋር ተያይዞ ሞት አለ፣ መፈናቀል አለ። እዛ ጋር ተያይዞ ድጋፎችን ሲያደርግ እንደነበረ ይታወቃል። በዚህ ዓመት ደግሞ በሰፊው አላማው አድርጎ እዚህ ላይ ስራ እየሰራ ይገኛልና እንደው እንደ መግቢያ እንዲሆነን ማንሳት የምፈልገው ጥያቄ team አቋቁሞ ማህበረ ቅዱሳን በትልቁ አስቦበት እየሰራ ይገኛል። እዚህ ላይ በዚህ ዘርፍ መስራት ያስፈለገው ለምንድን ነው? ድጋፉን የሚያስተባብሩ አካላትስ ሚና ምንድን ነው የሚመስለው? የመጀመሪያ ጥያቄያችን እናድርገው። ቀሲስ ከርሶ ልጀምር።
እሺ፣ አመሰግናለሁ። እንግዲህ መቼም በመጽሐፍ ቅዱስም ነቢዩ ኢሳያስ እንደሚለው ምዕራፍ 40 ቁጥር 1 ላይ አጽናኑ ሕዝቤን አጽናኑ ይላል አምላካቸው ይላል። ስለዚህ ማህበረ ቅዱሳን የተቋቋመበት ዓላማ እንግዲህ ስብከተ ወንጌልን ለማስፋፋት፣ ሕዝብን ለማስተማር፣ ቤተክርስቲያን ለማገልገል ነው። ሆኖም ግን በሀገራችን አሁን በወቅቱ የተለያዩ ችግሮች፣ የተለያዩ አደጋዎች ይፈጠራሉ። ከወረርሽኝ ጋር በተያያዘ እንዲሁም ከድንገተኛ አደጋ ጋር በተያያዘ፣ ከጦርነት ጋር በተያያዘ ብዙ ችግሮች ይደርሳሉና ስለዚህ ያው በተለይ አሁን በቅርብ ጊዜ በሀገራችን ውስጥ ብዙ ሁኔታዎች ተፈጥረዋል። ያው በዓለም አቀፍ ያለው የወረርሽኝ ጉዳይ አለ፣ ኮቪድ፣ እንደገና በድንገት በየቦታው የሚደርሱ መፈናቀሎች እና ግድያዎች አሉ። ሌላው ደግሞ ያው የተከናወኑ ብዙ ሂደቶች አሉ። ይህንን በተመለከተ እንግዲህ በተለይ ማህበረ ቅዱሳን በዚህ በማህበራዊ አገልግሎት በጣም ታላላቅ ስራዎችን ሰርቷል። እንደው የመጀመሪያው ላብነት ብንጠቅስ ወደዚህ ከመምጣታችን በፊት በዚህ በኮቪድ ጋር በተያያዘ አባላቱን በማስተባበር፣ ሌሎችም በጎ ፈቃደኛ የሆኑትን በማስተባበር፣ በሀገር አቀፍም በዓለም አቀፍም ከፍተኛ ስራ በመስራት ብዙ ስራዎች ሰርቷል። ወደ 11 ሚሊዮን ብር የሚሆን ገንዘብ raise በማድረግ። ስለዚህ ከዚህ ጋር በተያያዘ በተለይ ተደራሽ ያልሆኑ እንደ ገዳማት፣ ቅዱሳን መካናት፣ አባቶች በየቦታው በየበረሃው ያሉ፣ ኢትዮጵያ ትልቅ የእምነት የሃይማኖት ሀገር ነች። ብዙ ቅዱሳን መካናት፣ ብዙ ቅርሶች፣ ብዙ ሊቃውንት፣ ብዙ አባቶች ያሉባት ሀገር ነች እና ስለዚህ እነዚህን ሁሉ ለማዳረስ አስቸጋሪ ስለሆነ ተደራሽ ያልሆኑ ቦታዎችን ትኩረት በመስጠት በዚህ በኩል ከፍተኛ ድጋፍ ሲያደርግ ቆይቷል። አሁን ደግሞ በተለይ በሀገራችን ውስጥ ቅድም እንደተጠቀሰው ብዙ መፈናቀሎች አሉ። እንግዲህ ስለ እያንዳንዱ መፈናቀል detail ማጥናትና መናገር ባይቻልም ግን ሰዎች ይፈናቀላሉ፣ ይገደላሉ፣ ይበተናሉ፣ ለችግር፣ ለራብ፣ ለአደጋ ይጋለጣሉ። ስለዚህ እነዚህ በጣም ከጊዜ ወደ ጊዜ እየሰፉና እየበዙ ሲሄዱ ማህበረ ቅዱሳን እንግዲህ የድርሻው መወጣት ስላለበት ስለዚህ ምን ማድረግ እንዳለበት ማሰብ፣ ቡድኖችን ማቋቋም፣ እርዳታዎችን ማሰባሰብ የግድ አስፈልጎታል ማለት ነው። እንደገና አሁንም በዚህ በሰሜን በትግራዩ ክፍል በወቅቱ በደረሱት ችግሮች እንደዚሁ እነዛ ትልቅ በሀገሪቷ ውስጥ ትልቅ የቤተክርስቲያን ሀብት ያለባት፣ ገዳማት ያሉባት፣ ቅርሶች ያሉባት፣ ኢትዮጵያ የምትታወቅባቸው ብዙ ታሪኮች ያሉባቸው ቦታዎች ስለሆኑ በተለይ ደግሞ በረሃ ከመሆናቸው ሩቅ ከመሆናቸው እነዚህ ቦታዎች ተደራሽ አይደሉም። ስለዚህ ተደራሽ ያልሆኑትን ቦታዎች ትኩረት ሰጥቶ የመድረስና በተቻለው አቅም የመታደግ የማገዝ ዓላማን አንግቦ ማህበረ ቅዱሳን በዚህ ስራ ላይ ትኩረት ሰጥቶ ሲሰራ ቆይቷል ማለት ነው። ስለዚህ ይህንን ስራ ለመስራት እንግዲህ ማህበሩ የሚሰራው ሰፊ ስራ አለ በሀገር አቀፍም በዓለም አቀፍም። ነገር ግን ለዚህ ስራ ደግሞ የሚመለከታቸውን በማህበሩ ውስጥ ያሉ መዋቅሮችን እና እነዚህን ደግሞ የሚያስተባብሩ አባላትን በመያዝ ስለዚህ እርዳታ በማሰባሰብ አደጋ የደረሱባቸውን ቦታዎች በመለየት ባለው መዋቅር እና ስለዚህ እነዛን ደግሞ በተለይ ምግብ ለሚያስፈልጋቸው በጣም አደጋ ላይ ያሉትን በመለየት የምግብ፣ የአልባሳት ለሚያስፈልጋቸው የአልባሳት፣ እንደገና ደግሞ ቀድሞ በገንዘብ እርዳታ ቢያደርጉ በራሳቸው በዛ ማቆየት የሚችሉትን ደግሞ በዛ በማድረግ ይሄንን ስራ ለመስራት ሞክሯል ማለት ነው። ምክንያቱም ዋናው ተደራሽ ያልሆኑትን በተለይ ደግሞ በቅዱሳን መካናትና ገዳማት ላይ በቤተክርስቲያን ሊቃውንትና አባቶች ላይ ትኩረት በማድረግ ነው ማህበሩ እንግዲህ ትልቅ እንቅስቃሴ ያደረገው። ይሄ ሲባል በጣም ችግር ያለባቸውን የተፈናቀሉትና ወዲያው ማህበሩ ማንም ሊደርስላቸው ያልቻሉትንም ዘሏቸዋል ማለት አይደለም። በሚችለው መንገድ address አድርጓል፣ ለመርዳት ሞክሯል፣ ድጋፍ አድርጓል። በድጋፎች ውስጥ በጣም ትኩረት ለሚሰጣቸው ትኩረት ሰጥቷል። በአብዛኛው ግን ትልቁ ዓላማውና ትኩረቱ ሌሎች እርዳታ የሚያደርጉ የውጭ ሀገርም ድጋፍ ሰጪዎች በሀገር ውስጥም የሚረዱ የማይደርሱባቸውንና በተለይ ማህበሩ ትኩረት ሰጥቶ ሊደርስባቸው የሚገባው ቦታዎች ላይ ነው ትኩረት አድርጎ የሰራው ማለት ነው። ይህንን ስራ ለመስራት እንግዲህ ግድ ማስተባበሪያ መኖር ስላለበት ከሀገር ውስጥም ከውጭም ከማህበሩ አባላት እንደገና ደግሞ በተለይ ይህን እርዳታ ችግር ተረድተው ሊረዱ በጉልበታቸው በገንዘባቸው ከማህበሩ ጋር አብረው ከሚሰሩ ባለድርሻ አካላት ጋራ ተቀናጅቶ ይህንን ስራ መስራት አስፈልጎታል ማለት ነው ባጭሩ።
መልካም፣ እንግዲህ 8ና 9 ወራት ሆኖታል የዚህ አመቱ እንቅስቃሴ። በተለይ ምናልባት ምን ያክል ኮሚቴው ምን ያክል ርቀት ተጉዟል፣ ምን ያክል ድጋፍ ተደርጓል፣ የተደረገው ድጋፍ አይነቱንም መጥቀስ ብንችልና ምናልባት ከመጀመሪያው ጥያቄ የሚጨመር ነገር ካለ እሱን አንስተን ወደዚህኛው ማለፍ እንችላለን። የሚጨመር ነገር አለ?
እግዚአብሔር ይስጥልኝ። ቀሲስ እንዳሉት ነው፣ የተለየ የምጨምረው ነገር የለም። ግን ምንድነው አንደኛው የዚህ ማህበራዊ አገልግሎት በማህበረ ቅዱሳን በመተዳደሪያ ደንቡም ላይ በግልጽ ከተቀመጡ ጉዳዮች አንዱ ይሄ ነው፣ ማህበራዊ አገልግሎትን መፈጸም። ምክንያቱም ቤተክርስቲያን ያው ማህበራዊት ወይም ህብረታዊት ናት፣ ብዙ አካላትን ታገናኛለች እና ማህበራዊ አገልግሎት ለማህበረ ቅዱሳን አዲሱ አይደለም። ቅድም ቀሲስ እንዳሉት ረጅም ጊዜ ሲፈጽመው የቆየ ነው፣ እየፈጸመው ያለም ነው። አሁን ግን በተለይ በዚህ ባለፉት አመታት ይሄ አሁን ያለው ስብስብ ወይም እዚህ ያለን አካላትም ሌሎችም የሚሳተፉበት የድጋፍ አሰባሳቢ ኮሚቴ በዋናነት በተደራጀ መንገድ ስራ መስራት የጀመረው ከጥቅምት 2012 ላይ፣ ጥቅምት 12 ላይ የደረሰው ጉዳት ነበር። ዶዶላ፣ ሀረርጌ፣ አርሲ አካባቢ እንደምታስታውሱት ከዛሬ አመት 6 ወር በፊት ማለት ነው። እና እሱን መነሻ አድርጎ ነው የዶዶላ ከዚያ በኋላ የሀረርጌ የአርሲንም ይዞ መስራት የጀመረው። እንግዲህ ኮሚቴው የተቋቋመው በስራ አመራር በስራ አስፈጻሚ ነው። ምክንያቱም ጉዳዩ ትልቅ ስለነበር የደረሰው ጉዳትም ከፍተኛ ስለነበር በመደበኛው መዋቅር ብቻ address አይደረግም። በጣም urgent ናቸው ጉዳዮቹ። አሁን የምግብ ሲባል ሰው እንግዲህ ምግብ አንድ ቀን መብላት ካልቻለ ምን ያህል ጉዳት እንደሚደርስ የሚታወቅ ነው። እና የጥቅምት 2012 የጥቅምት 12 2012 ጥቃትን መነሻ ተደርጎ ይሄ ኮሚቴ የተቋቋመ እዚህም ያለ ነው። ከጉዳቱ ስፋት አንጻር በተለያየ ቦታ የምናገለግል ነው። ለምሳሌ የትግራዩ ቅድም ቀሲስ እንዳሉት በጣም ሰፊ ነው። አብነት ትምህርት ቤቶች፣ ገዳማት አሉ። በዚህ ደግሞ ሲኬድ የመተከል አለ፣ በደብረ ብርሃን፣ የኦሮሚያ all over ሀገሪቱ ማለት ይቻላል በአራቱም አቅጣጫ ስለሆነ በጣም ርብርብ ስለሚፈልግ ነው። መዋቅሩንም እንግዲህ ከማስተባበሪያ እንኳ ሁለት መደበኛ ማስተባበሪያዎች አሉ። እንደገና እነ ቀሲስም ሌላው አባልም እየተጨመረ እየተሰራ ያለውና በጣም ሰፊ ነው። የዚህን ዓመት ብቻ እንኳ ማንሳት እንደው የተወሰኑትን ማንሳት ብሞክር የቅርቦቹን ብቻ ለምሳሌ የኦሮሚያ ከዶዶላ ጀምሮ ስናይ ዶዶላ ላይ ማህበረ ቅዱሳን ከጥቅምት 2012 ጀምሮ ያጋጠመው ወደ 675 አባወራ የምግብ የአልባሳት ድጋፍ አድርጓል። ከዶዶላ ብንነሳ እንዲሁም ሻሸመኔ፣ አሰበ ተፈሪ፣ አዋሾ፣ ሻሸመኔ አዋሾ የምትባል ወረዳ አለች፣ እዛው የሻሸመኔ አካል የሆነች፣ እዛ አካባቢም የምግብ የአልባሳት ድጋፍ አድርጓል። ወደ 111 አካባቢ ሰዎችን ነው ድጋፍ ያደረገው። ወሊሶ ላይ ሌላው ጥቃት ካስተናገዱ በተለይ አሁን የ2013 የሰኔ 22 23 የደረሰው ጉዳት ነው ወደ 2013 መጥቶ እስካሁን እየደገፍን የነበረው። ምክንያቱም ሰኔ ላይ ነው የነበር እንደምታስታውሱት፣ የእሱ ድጋፍ እስከ 2013 ቀጥሏል። በዚህ ድጋፍ ይፈልጉ የነበረው አሁን ወሊሶ ላይ ወይም ደቡብ ምዕራብ ሸዋ ሀገረ ስብከት ማለት ነው 65 አካባቢ ቤቶች ጉዳት ደርሶባቸው ነበር፣ መለስተኛ ጉዳት። ስለዚህ ምግብ ከማድረስም በተጨማሪ መጠለያ በቀላሉ ተጠግነው መጠለያ ሊሆኑ የሚችሉ የፈረሱ ቤቶች ነበሩ። ከአዲስ አበባ ሀገረ ስብከት ሳሊተ ምሕረት ቅድስተ ማርያም ሰንበት ትምህርት ቤት በተገኘ ድጋፍ ወደ 65 አካባቢ ቤቶች ጥገና ተደርጎላቸው በሰንበት ትምህርት ቤቱ ድጋፍ ተመልሰዋል ወደ ቦታቸው ማለት ነው። ስለዚህ ደቡብ ምዕራብ ሸዋ አንዱ ይሄ ነበር። ሌላው መተከል እንግዲህ እንደምታውቁት ባለፉት 2 ዓመታት መተከል በጣም ትልቅ ጉዳት እያስተነገደ ያለ ዞን ነው፣ ሀገረ ስብከት ነው መተከል አካባቢ። እሱ ላይ ወደ ሁለት ዙር ድጋፍ አድርጓል ማህበረ ቅዱሳን። የመጀመሪያው የእኛ ሚዲያም ሂዶ ስለነበር ጥር 2013 ለጥምቀት ዋዜማ አካባቢ ሂደን በተለይ እዚያ ቦታ ላይ በተደረገው ድጋፍ ትልቁን ሚና የተጫወተው ባህር ዳር ሀገረ ስብከት በብፁዕ አቡነ አብርሃም መሪነት ባህር ዳር ሀገረ ስብከት ተሳትፎ ወደ 1.1 ሚሊዮን አካባቢ የምግብ ድጋፍ ቻግኒ ላይ ማለት ነው፣ ቻግኒ ላይ ተደርጓል። ሁለተኛ ዙር ደግሞ ሰሞኑን ግንቦት 14 እስከ 16 አካባቢ በሁለተኛ ዙር ግልገል በለስ ላይ ተኪዶ ወደ 1 ሚሊዮን ብር የምግብ ድጋፍ ተደርጓል። መተከል አንዱ በጣም ብዙ ሕዝብ ያለበት almost ስድስቱም ወረዳዎች ተፈናቅለው ያሉበት አካባቢ ነው። ከድባጤ፣ ቡለን እና አካባቢው ግልገል በለስ ከተማ ላይ የዞኑ ባለስልጣናት ባሉበት የምግብ ዋስትናው እሱን አድርገን ድጋፍ አድርገን ተመልሰናል። አጣዬ ላይ እንግዲህ መጋቢት 12 ከ10 እስከ 12 ሰፊ ጉዳት ደርሶ ነበር። አጣዬ፣ ደብረ ብርሃን፣ በርግቢ፣ ሸዋሮቢት እስካሁንም በጣም active ሆኖ ድጋፍ የሚፈልግ አካባቢ ነው እንደምታውቁት አጣዬ እና ሰፊ almost ሸዋሮቢት ሙሉ አጣዬ ሙሉ በሙሉ ወድማለች ያኔ በነበረው ጥቃት። እዚህ አካባቢ ያሉት ደግሞ እንዲሁ በተጨማሪነት የምግብ ወደ 1 ሚሊዮን ብር የፈጀ ምግብ የዱቄት ድጋፍ ተደርጓል ማለት ደብረ ብርሃን፣ በርግቢ፣ ሸዋሮቢትና አጣዬ እንግዲህ እነዚህ ያሉት። በተጨማሪም ደግሞ አጣዬ ላይ ለምሳሌ እስከ 50 ሺህ ብር አካባቢ የሚፈጅ የአልባሳት ድጋፍ አብሮ አሁን እንትንም አለ፣ ምግብ ብቻ ሳይሆን አልባሳት ደግሞ የሚፈልጉ አሉ። ለምሳሌ የጥቅምት ሁለት የሰኔ 2012፣ ይቅርታ፣ ሰኔ 22 23 ላይ ድጋፍ ይፈልጉ ከነበሩ ወረዳዎች እና አካባቢዎች አንዱ ምስራቅ ሐረርጌ። ምስራቅ ሐረርጌ አሁን 12 አካባቢ ወረዳዎች ድጋፍ ይፈልጉ ነበር። ከዛኛው ዓመት ተንከባሎ የመጣ ድጋፍ ስለነበር ወደ 637 አካባቢ ብርድ ልብስ፣ አንሶላ፣ ፍራሽ ድጋፍ ተደርጓል ማለት ነው። እነዚህ እንግዲህ ከ2012 ተንከባለው የመጡ ድጋፎች ናቸው ማለት ነው። በዋናነት ዋና ዋናዎቹ እነዚህ ናቸው። ሌሎቹም በኋላ ልናስባቸው።
መልካም፣ እንግዲህ በመላው ሀገራችን ክፍል በሚባል ደረጃ ነው ይሄ ስራ እየተሰራ ያለው፣ ጥቃቱም መፈናቀሉም ሞቱም ያለውና ምናልባት በሰሜኑ የሀገራችን ክፍልም የተከሰተው ነገር ግልጽ ነው። በጣም ብዙ ድጋፍ የሚፈልግ፣ ረሃብ ያለበት፣ ሞት ያለበት፣ መፈናቀል በብዛት ያለበት አካባቢም ጭምር ነውና ወደዛም በተወሰነ መንገድ ሚዲያውም አብሮ የተንቀሳቀሰበት ነበረ። ምናልባት ቀረብ ይባል እዚህ ጋር መነሳት ያለበት ካለ እንድትጨምር ስለፈለግኩ ነው። ዲያቆን አንድነት።
እግዚአብሔር ይስጥልኝ። እንግዲህ እንደተጠቀሰው ያው ሀገራችን አሁን ባለንበት ነባራዊ ሁኔታ እዚህ ቦታ የሚባል እንትን የለም። Almost all ብዙ አካባቢዎች ላይ የተለያዩ ችግሮች አሉ። ችግሮቹ ደግሞ ድጋፍ የሚፈልጉ ናቸው። ሌሎች አካባቢዎች ላይ ያሉትን ወንድማችን ዲያቆን ንጉሴ ገልጾታል። የሰሜን ኢትዮጵያ በተከሰተው ጦርነት ላይ ያጋጠሙ ችግሮችና በዛ ጋር ተያይዞ የተደረጉ ድጋፎች ነው ሌላኛው part ማህበሩ እንደ ማህበር የሰራው። ምክንያቱም ዘርፈ ብዙ ስለሆነ አካባቢዎቹም ሰፊ ስለሆኑ የተለያዩ part ኦቹን እንደዚህ እንትን ማድረግ ያስፈልግ ነበርና የተወሰነው part በዚህ በማህበራዊ አገልግሎቱ ክፍል ላይ manage ሲደረግ ነበረ። በቅዱሳት መካናት በኩል ደግሞ ይሄኛውን part ይዞ ሲሰራ የነበረው በተለይ ትግራይ አካባቢ የተከሰተው ችግር ጋር ያጋጠሙ ችግሮችን በተለይ ድጋፍ የሚያስፈልጋቸውን አካላት ድጋፍ ለማድረግ ትልቅ እንቅስቃሴ ነው ሲደረግ የቆየው። ችግሩ ከተከሰተበት ጊዜ ጀምሮ በተለይ ድጋፉ ሊያስፈልግ እንደሚችል፣ ምክንያቱ ጦርነት በተነሳ ጊዜ በተለይ ከምግብ ጋር የተያያዙ ጉዳዮች ሊያስፈልጉ እንደሚችሉ የሚጠበቅ ነው። ስለዚህ ማህበሩ ቀድሞ ነው ስራዎችን ሲሰራ የነበረው። በዚህም እንግዲህ ስድስት አህጉረ ስብከት ናቸው ያሉት። በዚህ በትግራይ አካባቢ በነበረው ችግር ውስጥ ድጋፍ ሊደረግላቸው የሚገቡ፣ በዛ ውስጥ ደግሞ በጣም ብዙ ድጋፍ የሚያስፈልጋቸው አካላት አሉ። ሁሉም ጋር መድረስ አይቻልም። ስለዚህ ምንድን ነው ድጋፉ የሚያስፈልጋቸውን አካላት መረጃ ማሰባሰብ፣ መለየት ያስፈልግ ነበር። በተለይ ደግሞ ያንን area ስናየው በጣም ትልልቅ ገዳማት ያሉበት፣ ትልልቅ አብነት ትምህርት ቤቶች ያሉበት፣ ለቤተ ክርስቲያኗ icon የሚባሉ ቦታዎች ያሉበት አካባቢ ነው እና እዚህ ቦታ ላይ ማህበረ ቅዱሳን ለመስራት ምንም እንትን የተለየ ጉዳይ አንድ ጊዜ ቁጭ ብሎ ማሰብ ብቻ እንጂ የተለየ ሌላ ጉዳይ አያስፈልገውም። ስለዚህ መስራት ያስፈልግ ነበረ። እነዚህ በስድስቱም ሀገረ ስብከት ባሉ አካባቢዎች ላይ ምንድን ነው የሚያስፈልገው ድጋፍ የሚለው ነገር መረጃ ባለን መዋቅር ባለን ኔትወርክ ለመሰብሰብ ተሞክሯል። በዚህም መሰረት ድጋፎች ተደርገዋል። በተለይ ገዳማት፣ የአብነት ትምህርት ቤቶች ድጋፍ ከሚያስፈልጋቸው ውስጥ ሁሉም ጋር መድረስ ስለማይቻል ደግሞ አረጋውያን፣ ነፍሰ ጡር የሆኑ የወለዱ እናቶች፣ የታመሙ፣ እንደዚህ ቤት ንብረት የወደመባቸው፣ በተለይ ደግሞ ከሌላ አካባቢ ተፈናቅለው ወደ አንድ area ላይ የተሰበሰቡ፣ ከሁመራ አካባቢ ተፈናቅለው መቀሌ ያሉ፣ ሽሬ አካባቢ ያሉ፣ ስለዚህ ካህናት ነበሩ። ስለዚህ ሙሉ ንብረታቸውን ጥለው የመጡ ድጋፍ የሚያስፈልጋቸው even መስቀል እንኳን የሌላቸው መስቀላቸውን ካህናት ስለነበሩ just ድጋፍ ማድረግ ያስፈልግ ስለነበረ ለነሱ እንግዲህ ድጋፉ በአይነትም በገንዘብ ድጋፍ ተደርጓል ማለት ነው። በተለይ ከምግብ ጋር የተያያዙ ድጋፎች ሰፊውን ድርሻ ይይዛሉ። ስለዚህ በመጀመሪያው ዙር ድጋፍ ላይ 2,599,700 ብር የሚያወጣ ድጋፍ ተደርጓል። በተለያየ በምግብም በአይነትም እንደዚሁ በገንዘብም ድጋፍ ከተደረገ ውስጥ ማለት ነው። ነገር ግን የችግሩ መጠን በጣም ሰፊ ነው። በጣም ብዙ ችግር ነው ያለው። በጣም የረሃብ መጠኑና ምግብ በተለይ ከምግብ ጋር ተያይዞ የሚያስፈልጋቸው አብነት ትምህርት ቤቶቹ የሚሆኑ ገዳማቱ የሆኑ የሚያስፈልጋቸው ብዙ ናቸው። የተለያዩ የእርዳታ ድርጅቶች ይሄዳሉ፣ ይደግፋሉ። ነገር ግን የማያዩዋቸው አካላት አሉ፣ የማይታዩ። በዚህ ጊዜ ብቻ አይደለም እንኳን አሁን እንደዚህ አይነት ችግር ተፈጥሮ ይቅርና በማንኛውም በ normal ጊዜ እንኳን ራሱ እንደ ማህበረሰብ የማይታዩ አካላት አሉ። እንደ ዜጋ የማይቆጠሩ፣ ምንም ነገር የመንግስት መዋቅር የማይነካቸውና የማያያቸው አካላት አሉ። እነዚህም ገዳማትና የአብነት ትምህርት ቤቶች ናቸው። አሁን ይህ ችግር ተከስቷል። አሁን በጣም worst scenario ላይ ያለ ነው። በጥሩ ጊዜ ራሱ ማለት ነው ገዳማት፣ አብነት ትምህርት ቤቶች ማህበረሰቡ የሚያስፈልገውን ልክ እንደ ማህበረሰቡ ሊሟላላቸው የሚገባ ነገር ተሟልቶላቸው አያውቁም። የመንገድ፣ የመጠጥ ውሃ፣ ሌሎችም እንደዚህ ከጤና ጋር ተያይዞ ያለ service አያገኙም። ስለዚህ በዚህ ጊዜ ደግሞ ምን ያክል ላይታሰቡ እንደሚችሉ expect ማድረግ ማህበረ ቅዱሳን አያቅተውም ካለው እዚህ አገልግሎት ላይ ከቆየበት experience ተነስቶ። ስለዚህ እነዚህን ቦታዎች መጠበቅ ስለሚያስፈልግ በመጀመሪያው ዙር 2,599,700 ነው። ሁለተኛ ዙር ድጋፍ ያስፈልጋል እዚህ ቦታ ላይ፣ ምክንያቱ ከችግሩ ስፋት ከተከሰተው ጉዳይ አንጻር ማለት። ስለዚህ ሁለተኛም ድጋፍም ከ2 ሚሊዮን ብር በላይ በዚህ ሳምንት release አድርገናል፣ ወደ ማዕከላቱ ማለት ነው release አድርገናል። እስከ እንግዲህ አሁን ከነገ እና ከቀጣይ ባሉት ቀናት ጀምሮ የሚከፋፈል እንደ ችግራቸው መጠን በተለየው መሰረት ወደ ድጋፉ ወደሚያስፈልጋቸው አካላት ድጋፉ ይደርሳል ማለት ነው። በአጠቃላይ እንግዲህ ወደ 4,607,900 ብር በዚህ በጦርነቱ ምክንያት ለተጎዱ በስድስቱም ሀገረ ስብከት ማለትም በሁመራ፣ በመቀሌ፣ አዲግራት፣ አክሱም፣ ሽሬ እና ማይጨው ስድስቱንም ሀገረ ስብከት ላይ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች፣ ገዳማትና የአብነት ትምህርት ቤቶች፣ እንደዚህ አረጋውያን እነሱን ጨምሮ ይህንን ድጋፍ ማህበሩ ከተለያዩ አካላት ድጋፉን በማሰባሰብ ወደ ድጋፍ ወደሚያስፈልጋቸው አካላት እንዲደርስ ተደርጓል ማለት ነው።
መልካም። እንደው አብዛኛዎቹ የድጋፍ እንቅስቃሴዎች የመጀመሪያ ዙር የምንላቸው ናቸው እና ቅድም ዲያቆን አንድነትም እንደገለጽከው ሁለተኛ ዙር ለማድረግ አሁን በዝግጅት ላይ ያለበት ሁኔታ ነው ያለውና የሚሰሙ ነገሮች አሉ። ማህበረ ቅዱሳን በተለይ ደግሞ ሀገራችን ላይ ያለው ከባድ ከባድ የሆነ ወቅታዊ ነገር ስለሆነ ድጋፍ እያደረገ እንዳልሆነ ሁሉ የሚወሩ የሚናፈሱ ነገሮች አሉና ምናልባት የእናንተ የመረጃ ክፍተት ነው። ከምን አንጻር ነው እንዲህ አይነት ነገሮች የሚነሱት? አሁን ካነሳናቸው ጉዳዮች አንጻር በጣም ብዙ ድጋፎች ተደርገዋል፣ ለማድረግም ዝግጅቱ አለና ግን ደግሞ እንደዚህ አይነት ሀሳቦች ይነሳሉ። ምናልባት ይህም የቱ ጋር ነው ክፍተቱ የተፈጠረው?
እውነት ለመናገር ማህበረ ቅዱሳን የሚሰራውን ስራ ሁሉ ወደ ሚዲያ ቢያመጣውና የሚተገብረውን ሁሉ ልናገረው ቢል በጣም ጊዜም resource ም የሚበቃው አይመስለኝም። በጣም ብዙ ስራ ነው የሚሰራው። እንዲያውም አሁን ሚዲያውም ስላለ፣ ማህበራዊ ሚዲያውም mainstream broadcast ኡም ስላለ እንጂ በፊት በነበረው ጉዳይ ብናይ ወይ ጠቅላላ ጉባኤ ጠብቀን ወይ ሪፖርትን በሚያስፈልግበት ሰዓት ካልሆነ በቀር ብዙ ጊዜ እንዲያውም ብዙ አካላት ያነሳሉ ማህበሩ የሰራውን ስራ አይገልጽም የሚል። አሁን ግን እውነት ለመናገር በጣም እኛ ተናግረናል ብለን ነው የምናስብ። ግን እንደተባለው በቂ ላይሆን ይችላል። ምሳሌ ሰሞኑን እንኳ ሁለት ሶስት አራት production ኖች ተከታታይ ሲሄዱ ነበር። የደብረ ብርሃንን ዘግበናል፣ በጽሁፍም በ broadcast ኡም የመተከልን በዜና መልክ ሰርተናል። በየጊዜው የድጋፍ ጥሪዎችን እናቀርባለን። ብዙ ነው አድርገናል ብለን የምናስበው በሚዲያው ግን ከተሰራው ስራ አንጻር እንደተባለው በቂ ላይሆን ይችላል። እንዲያውም ይሄ team በፊትም እኛ ጋም ያለው team አጠቃላይ እስካሁን የተሰራናቸውን ስራዎች በ press release አይነት ወደ ሚዲያ እናምጣቸው የሚል ሀሳቦች ተነስተው እንቅስቃሴዎች ነበሩ። ወደፊትም I think ይሄ ማድረግ ያለብን ይመስለኛል። እስካሁን አጠቃላይ የተሰሩትን ሰፋ አድርገን ምንድን ነው የተሰራው፣ የ9 ወሩ ብቻ ሳይሆን ያለፉት 2-3 ዓመታት በዚህ ዘርፍ ምንድን ነው የተሰራው የሚለውን የምንገልጽ ይሆናል። ግን ምናልባት ተመልካች በደንብ እየተከታተለ ካልሆነ በቀር ብዙዎቹ እየተዘገቡ ነው ያሉ። ግን ትልቁ ችግር ምንድን ነው? እኛ ጋር አሁን ብዙ ጊዜ የሚያጋጥመው አሁን ቅድም ቀሲስም ካነሱት በተጨማሪ አንዳንድ ቦታ ላይ ከጉዳቱ ስፋት አንጻር መረጃዎች በቀላሉ ላይገኙ ይችላሉ። ለምሳሌ መረጃ የሚሰጠው የማህበሩ መዋቅር ራሱ ተጠቂ የሚሆንበት ቦታ አለ። አሁን መተከል አካባቢ ሲኬድ የኛ የወረዳ ማዕከል አባላት ወይም የኛ የማህበሩ አካላት ቅድም ዲያቆን አንድነትም እንዳነሳው ራሱ የችግሩ አካል ተጠቂ ናቸው። ስለዚህ መረጃ ራሱ በቀላሉ አይገኝም። አሁን በጣም ብዙ ቦታ ሲያጋጥመን የነበረው ለምሳሌ የአልባሳት ወይም የምግብ ድጋፍ ለማድረግ መጀመሪያ የምናደርገው መረጃ መሰብሰብና ያንን ወደ ፕሮጀክት መቀየር ነው። ለድጋፍ አድራጊዎችም የሚመቸው ለሚተገበረውም አካል ወደ ፕሮጀክት ለመቀየር መረጃ ሲሰበሰብ በጣም ከባድ የሚሆኑባቸው ቦታዎች አሉ። ከጸጥታ ችግር አንጻር መረጃ የሚሰጠው አካል ራሱ ተጎጂ በመሆኑ ምክንያት መረጃዎቹ ላይገኙ ይችላሉ። 100 ፍራሽ ያስፈልጋል ወይም 100 ኩንታል እህል ያስፈልጋል ተብሎ 100 ኩንታል ተጭኖ ተኪዶ እናንተም ሚዲያ ላይ አይታችኋል። አንዳንድ ቦታ ግን የሚመጣው ህዝብ 200 300 ይሆናል ከዛ በላይ ማለት ነው። እና እንዲህ አይነት ችግሮች አሉ። ሌላው ያው የገንዘብ ችግሮች ናቸው። እንደምታዩት አሁን መተከል ሰሞኑን ሄደን ባየንባቸው ቦታዎች ላይ በጣም ከጉዳቱ ስፋት አንጻር ይዘነው የምንሄደው ድጋፍ ምንም አልሆን ይላል፣ ምንም አልሆን ይላል እና ይሄ በጣም ትልቅ ችግር የገንዘቡ የመረጃ የምናገኝባቸው መዋቅሮች ራሱ የችግሩ ተጠቂ መሆናቸው እኒህን የመሳሰሉ ችግሮች ካልሆኑ በቀር እንደተባለው በበቂ ደረጃ ነው ባይባልም ግን ዘገባዎች ይዘገባሉ፣ ጽሁፎች ይጻፋሉ። ይሄንን ነው ማለት የምችለው። ወደፊት ግን እንደተባለው እስካሁን የተሰራው ጠቅለል ተደርጎ በአሁንም ቅድም ዲያቆን አንድነት እንዳለው ወደ ትግራይም እየተለኩ ያሉ ተጨማሪ ድጋፎች አሉ። መተከልም እየተደረገ ያለ አለ። ወለጋ ላይም ደብረ ብርሃን ላይ ከወለጋና ከዚህ ከኦሮሚያ አካባቢ የመጡትን ባባለፈው address አድርገን መጠናል። ደብረ ብርሃን ላይ ያለ የቆየ ድጋፍ ፈላጊ ማህበረሰብ ስላለ ወደፊት ግን ሰፋ አድርጎ ይሄን ጉዳይ አድርጎ ራሱ ብቻውን መግለጽ ይቻል ይሆናል ብዬ አስባለሁ። ይሄም ዛሬ የምናደርገው ውይይትም የዚህ አካል ነው።
ስለዚህ ድጋፍ እየተደረገ ነው። እንደዚህ አይነት ነገሮችን የሚያናፍሱ ሰዎች ምናልባትም ለአገልግሎቱ እንቅፋት ለመሆንም ጭምር ሊሆን ይችላል፣ ወይ ደግሞ አለማወቅም ሊኖር ይችላል በሚል መውሰድ እንችላል ማለት ነው።
እሱ እንዳለ ሆኖ ምን አለ መሰለህ፣ አሁን በዚህ ዘመን የሰው ንስሐ አባቱ ፌስቡክ ሆኗል። በመሰረቱ ማለት social media ሆኗል። ፍቅሩንም ጥላቻውንም ሁሉንም የሚገልጽበት ማለት ነው። በቃ ሁሉም ነገር ማለት ሁሉንም ነገር social media ላይ ዘርግፈህ አውርተህ እንትን የምታደርገው ነገር የለም። ማለት የማኅበረ ቅዱሳን የራሱ የአገልግሎት ፍልስፍናም አለው። ከብፁዕ አባታችን አቡነ ጎርጎርዮስ ለታላላቅ ወንድሞቻችን አባቶቻችን እንደነገሯቸው እኛም ጋር እንደደረሰው እኛ ስራችንን መስራት ነው። ሲያስጨንቀን የነበረው ጉዳይ በተለይ እንግዲህ more ከትግራዩ አካባቢ ካሉ ጉዳዮች ጋር ተያይዞ ነው ድጋፉ ምንም እንደዚህ ያልደረሰ የሚባለው። እና እኛ በጣም ሲያስጨንቀን የነበረውና በጣም ስንሰራበት የነበረው ጉዳይ ምንድን ነው? እዛ አካባቢ ያለውን እንትን እንዴት address ማድረግ እንችላለን ነው። ማለት ከችግሩ ስፋት አንጻር እንዴት ነው address ማድረግ የምንችለው የሚለው ነገር ነው። በጣም በተደጋጋሚ እንገናኝ ነበር። በጣም continuously የሆኑ meeting ኦች ነበሩን። ገቢ ለማሰባሰብ ራሱ ብዙ ስራዎችን እንሰራ ነበረ እና ስራዎቹ መረጃዎቹ የትኛው ድጋፍ የሚያስፈልገው አካል የሚለውን መለየት በራሱ በጣም ትልቅ challenge ነው። ምክንያቱም ስልኮች ይቆራረጣሉ እንደምታውቁት፣ እዛ ጋር መሄድ አትችልም። ያለው ከ security ም ከ geographic አቀማመጡ ከሁሉም ነገር አኳያ ማለት ነው። ስለዚህ በጣም ብዙ ናቸው ያሉት ጉዳዮች እና plus to that ድጋፎችንም እዛው ሂዶ የማድረስም ቦታዎቹንም የማየትም ብዙ ፕላኖች ነበሩ የነበሩት። ስለዚህ ከዚህ ከዚህ አንጻር ጉዳዮች አልተሰሩ ማለት አይደለም። በተለይ አሁን በትግረኛም coverage ተሰጥቶታል። በመሰረቱ እነዚህ የነበሩ ጉዳዮችን በተመለከተ just ሪፖርቱ ስላለን እኛ ጋር የተሰራው ስራ ስላለ መረጃዎቹ እንዲደርሱ ተደርጓል። ነገር ግን ምንድነው ትልቁ ትልቁ part የሚያስጨንቅ የነበረው ያለው ችግርና የተደረገ ያለው ድጋፍ፣ ማህበረ ቅዱሳን አቅሙ ውስን ነው። እውነት ለመናገር በዚህ በኩል ያጣያል የመጠቀል አለ፣ በዚህኛው ትግራይ አካባቢ ያሉ ድጋፍ የሚያስፈልጋቸው ወገኖቻችን አለና more ስራዎችን የመስራት ድጋፎችን የማሰባሰብ ዝም ብሎ ግን ኮሚቴው ወይም ይሄ የተመደበው ቡድንና እንደ ማህበር ድጋፎችን properly የመድረሳቸውን ጉዳይ የመከታተልም ጉዳዮች ስለነበሩ እንግዲህ ሰዎች በፈለጉትና እነሱ በተረዱት መጠን መረጃዎች ወይም እነሱ ሰዎች የሚፈልጉ ይህን ጉዳይ የሚፈልጉ ሰዎች አላዩ ተብሎ ስራ አልተሰራ ማለት አይቻልም። አንዳንድ ጊዜ የተሰራንም ነገር እንዲህ ተደርጓል ማለት ያስፈልጋልና ንጉሴ እንደገለጸው ብዙ ጉዳዮች ሁሉንም ጉዳዮች ይዘናቸው ብንወጣ አንዳንድ ጊዜ እንግዲህ ማህበሩ የሚሰራቸውን እንትኖች የማህበሩንም ሌሎችም የአየር ሰዓቶችንም መውሰድ የሚችል አንዳንድ ትልልቅ የሚባሉ ጉዳዮችን ብቻ ነው እንደዚህ ተሰርቷል የሚባለው እንጂ ትንሽ ነገር አድርጎ ወደ social media ይዞ ወጥቶ እንዲህ ተደረገ እያሉ መጮህ ያን ያክል የሚፈጥረው ነገር የለም። ሁለተኛ ድጋፍም ለሚደረግለትም እዚህም ለሚሰራው ማለት እዚህም ላለው technically ጉዳዮችን ለሚመራውም ቡድን በየጊዜው ዝም ብሎ ያሉትን ነገሮች ወደ እንትን ይዞ መውጣት ምናልባት በጣም ትልቅ ይመስልና የኛ ድጋፍም ሌሎች ድጋፍ የሚያገኙበትንም እንትን የመከልከልም እንትን አይነት እንዳይኖር ከዛ አንጻር የተያያዘ ነው እንጂ ድጋፍ ስራዎቹ ሲሰሩ ቆይቷል። መረጃ መሰጠት ባለበትና መድረስ ባለባቸው የተለያዩ አካላት ይህን ጉዳይ ማወቅ ላለባቸው አካላትም ስናሳውቅ ነው የቆየ ነው። እንግዲህ ድጋፉ ትግራይ ላይ ምንም አልተሰራም አልተደረገ ለሚሉ አካላት ግን this much ገንዘብ እንግዲህ ማህበሩ ድጋፍ አድርጓል ማለት ወደፊትም እንግዲህ የሚቀጥል ነው የሚሆነው።
እዚህ ላይ ትንሽ ነገር ልጨምር። ምንድን ነው እሱ እንግዲህ ማህበረ ቅዱሳን እንደተባለው በጣም ብዙ ስራዎች እየሰራ ነው ያለው። ምናልባት እንደነዚህ ያሉ ክፍተቶች ሊኖሩ የሚችሉት እኔ ከሶስት አንጻር ልናይ እንችላለን። አንደኛው እንደውም አሁን አሁን ነው ማህበረ ቅዱሳን የሚሰራቸውን ስራዎች በሚዲያዎቹ በስፋት መግለጽ የጀመረው እንጂ የተቋቋመበትን ዓላማ ያውቃል፣ የሚሰራውን ስራ ለይተዋል። ስለዚህ ስራው ከተሰራና ችግሩ ከተቀረፈ ያን ያህል ራሱን promote የማድረግና የማስተዋወቅ እንትንም ስለሌለው ዝንባሌ ስለሌለው ስለዚህ ስራውን መስራቱ ላይ ብቻ ነበር የነበረው ትኩረት። ነገር ግን ሰዎች ደግሞ ስራን ለመስራት ማወቅም አለባቸው፣ መሳተፍም አለባቸው። ዘመኑም የቴክኖሎጂ የመረጃ ዘመን ስለሆነ ስለዚህ ይሄንን በተነሳበት መንገድ ቢቀጥል የሚፈጥረውም ክፍተት ስላለ ስለዚህ በሚዲያዎቹ አሁን እያስተዋወቀ ነው። ግን እያስተዋወቀ ነው በደንቡ promote እያደረገ ነው ማለት አንችልም። የሚቀሩ ነገሮች ሊኖሩ ይችላሉ። የበለጠ በየጊዜው ለእያንዳንዱ ማህበሩ የሚሰራው ስራ ሊደርስ የሚችልበትን መንገድ አበልጠን መስራት ይችላል ይኖርብናል። ምናልባት እዛ ጋር መድረስ በሚገባን ነገር አለመድረሳችን የፈጠረው ክፍተት ሊሆን ይችላል። ምክንያቱም ሰው በተለያየ መንገድ በእርግጥ ማህበረ ቅዱሳን website አለው፣ ፌስቡክ አለው፣ hard copy ዎች አሉት፣ ሚዲያ አለው፣ ቴሌቪዥን አለው። በነዛ ሁሉ ያሰራጫል። ከዚህ በላይም እንግዲህ መሄድ ካለበት እንግዲህ እነዚህን ሁሉ ቅድም እንደተባለው ፌስቡክ ላይ ብቻ focus የማድረግና ሌላው የሚከታተልበትን ነገር ማጥበቡ የፈጠረው ነገር ሊሆን ይችላል።
እንግዲህ ማህበሩ ይህን ማየት ይኖርበታል ማለት ነው። ወደፊት ምንድን ነው ይሄ ክፍተት የሚለው። ሌላው ሰዎች እንደተባለው መረጃ ባለመከታተል ማለት ነው እና ዝም ብለው ሌላው የሚለውን ብቻ እንደ ገደል ማሚቶ እየሰሙ የሚያስተጋቡ ሰዎች ይኖራሉ። Real ምድር ላይ ያለው ነገር ምንድን ነው፣ የተሰራ ያልተሰራው ነገር ምንድን ነው የሚለውን ነገር ከማየትና ማህበሩ ካስቀመጣቸው ሚዲያዎች ከመረዳት ይልቅ ስለዚህ ሌሎች የሚሉትን ነገር ከርቀት ሆነው በመስማት ባለመረዳት፣ ባለማወቅ ከመረጃ ክፍተት ሰዎች እንደነዚህ ያሉ ወሬዎችና ግንዛቤዎች ሊኖሯቸው ይችላል። ስለዚህ ይህንን በተሻለ መንገድ መረጃ የሚያገኙበትን እንግዲህ ቻናል ማስፋት ነው የሚሆነው። ሌሎቹ በጥላቻ በቃ ማህበረ ቅዱሳን አገልግሎቱንም ድጋፉንም የሚያደርገው ወይ በፖለቲካ አመለካከት ወይ ደግሞ በብሔር ወይ ደግሞ በቋንቋ based ሆኖ አይደለም። ዓላማው መንፈሳዊ ነው፣ ግቡም ሰማያዊ ነው። ስለዚህ ሰው ሆኖ በሰው አርአያ ለተፈጠረ ሁሉ መድረስ ነው ዓላማው። ዋናው ዓላማው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆኖ አገልግሎቱን ማድረግና በተቀዳሚ በዛው ስላሉት አባላት በማንኛውም ዘርፍ ድጋፍ ማድረግ ቢሆንም ለሰው ልጅ ሁሉ ደግሞ የመድረስና አገልግሎት የመስጠት ዓላማ አንግቦ የሚሄድ ነው እና ስለዚህ አንዳንድ ጊዜ ሰዎች በራሳቸው ሕሊናና በራሳቸው መንፈስ ማህበሩን የመመዘን እነሱ በሚፈልጉት መንገድ፣ ምክንያቱ ቅድም እንዳልነው ችግሩ ሰፊ ነው። ሁሉን በአንድ ጊዜ ማህበሩ የማድረስ አቅም የለውም። ስለዚህ በተለይ ተደራሽ ያልሆኑ ቦታዎችን ቅደም ተከተል ሰጥቶ ነው እየረዳ ያለው። ቅድም እንደተጠቀሰው በኦሮሚያ ክልልም፣ በአማራ ክልልም፣ በትግራይ ክልልም በሁሉም ቦታ በተቻለው መጠን ለመድረስና ለማገዝ ሞክሯል። ስለዚህ የተለየ ቦታ ላይ focus ያደረገበት ነገር የለም። የሚመራው የደረሰው ችግርና የችግሩ መጠን ነው ማለት ነውና ከዛ በኋላ ያለው አቅም ነው እንጂ ከነዚህ ውጪ ማህበረ ቅዱሳን ለመርዳትና ለመድረስ የሚመራው ሌላ ምንም motion የለውም ማለት ነው። እና ስለዚህ አንዳንድ ጊዜ አንድ ክልል ላይ ያለው ወይ አንድ ፖለቲካ አመለካከት ያለው ሁልጊዜ የእሱ ብቻ ቅድሚያ እንዲሰጥና ብቻ እንዲረዳ ካሰበና እሱ በሚፈልገው ልክ ነገሩ ካልተደረገ ስለዚህ ማህበሩን የመፈረጅና እንዲህ ነው የማለት ነገር ሊነሳ ይችላል እንጂ ማህበረ ቅዱሳን ግን በተቻለው መጠን ችግር በደረሰባቸው ቦታዎች ሁሉ ቀድሞ ለመድረስ አቅሙ የፈቀደውን ያህል ለማስተባበርና ለመርዳት በተቻለ መጠን የበለጠ የተጎዱና ቶሎ ድርሻ መድረስ የሚያስፈልጋቸውና በተለይ ተደራሽ ያልሆኑ ቦታዎችን ትኩረት ሰጥቶ በመስራት ለማድረስ ስለሞከረ በዚህ እንኳን የሚያሳማው ነገር አለ ብዬ አላስብም ማለት ነው።
መልካም፣ እንግዲህ አላስፈላጊ የሆኑ ግንዛቤዎችንም ከማስቀረት አንጻር እንደዚህ አይነት ውይይቶች መደረጋቸው ተገቢ ነው። አደራ አድርሱልን ብለው ለማህበሩ የሚሰጡ አካላትንም ግልጽ ማድረግ እነሱንም ማስደሰት ጭምር ይመስለኛል። በዚህ አጋጣሚ አንድ ጥያቄ ለሁላችሁም አንስቼ ሁላችሁም እንደው አስተያየታችሁን ብትሰጡ ደስ ይለኛል። የብዙዎች ጥያቄ ነው። በየጊዜው ሀገራችን ላይ በሚፈጠሩ ነገሮች ማህበረ ቅዱሳን ቤተክርስቲያን በእርግጥ ስራዋ ማገዝ የተጎዱትን ቢሆንም ችግር ይፈጠራል። በመርዳት ነው ጊዜያችን የምናጠፋው። ምናልባት further ወይም ከዛ የዘለለ ስራ በመስራት ችግሮችን በማስቀረት በኩል ስራዎችን ከመስራት አንጻር የሚቀር ነገር አለ የሚሉ አስተያየቶች ይነሳሉና እንደው አስተያየት መስጠት ከቻለን ለምንድን ነው መቅረት የማይችሉት? እርዳታ በየጊዜው ከመስጠትም ወጥተን ምንድን ነው ይሄ ሰላም መምጣት እንዲችል ግፊት ከማድረግ አንጻር ምናልባት ያለን ሚና ምንድን ነው የሚመስለው ከሚለው የተወሰነ አስተያየት ሰጥታችሁ ብታልፉ። ዲያቆን ንጉሴ።
ጥሩ፣ እግዚአብሔር ይስጥልን። አንደኛ ቤተ ክርስቲያን ላይ ያሉ ጥቃቶች ያሁን አይደሉም። አሁን ብዙ ጊዜ ሰው ትናንት ዛሬ የተፈጠሩ ስለሚመስለው ነው ብዙ ሰው እንዲህ አይነት ጥያቄ የሚያነሳ የሚመስለኝ። ቤተክርስቲያን እንግዲህ በአጠቃላይ ታሪኳ የረዥም ዘመን የሰማዕትነት ጉዞ ነው ያላት። እንደ ቤተክርስቲያን አጠቃላይ የረዥም ዘመን እንግዲህ ከዘመነ ሐዋርያት ጀምሮ በረዥም ጊዜ የሰማዕትነት ጉዞ ውስጥ እያሸነፈች ድል እየነሳች ነው እዚህ የደረሰች። የኢትዮጵያ ቤተክርስቲያንም እንደዛው ናት። እንዲያውም በፊት የነበሩትን ብናይ እኮ በጣም በረቀቀ መንገድ ነው ይፈጸሙ የነበረው። ግን አሁን ብዙ ጊዜ የበፊቶችን ታሪክም የማንበብ ወደኋላም የማየት እድሎች ስለሌሉት ብዙ ሰው የቅርቡን እና ፊታችን ላይ ያለው ነው ብቻ ስለምንመለከት ይመስለኛል እንዲህ አይነት ጥያቄ የሚነሳው እንጂ ማህበረ ቅዱሳንም በባለፈው አንድ መግለጫ ሰጥቶ ነበር። በ50 ዓመት ጊዜያት ውስጥ የደረሱ ጥቃቶችን መነሻ አድርጎ የሰጠውን መግለጫ ብዙ ሰው ሲያነሳ የነበረው በዚህ በተለይ ለውጥ በሚባለው ጊዜ ውስጥ ቤተክርስቲያን የተሻለ እድል አግኝታ ይል ከዛ በፊት የባሰ ጉዳይ እና የባሰ ችግር ደርሶባት አልነበረም ወይ ብለው ሲተቹ የነበሩ ሚዲያዎች ሁሉ ነበሩ። ግን ማህበረ ቅዱሳን የ50 ዓመት ብሎ ዳራውን አንስቶ ነው ለማሳያነት የጠቀሰ፣ ሁሉንም አላነሳም። እና ጥቃቶቹ የቆዩና ረዥም ጊዜ ያላቸው ናቸው። አንዱ እሱ ነው። ሁለተኛ በርዕዮተ ዓለም የሚመሩ ናቸው። አስተሳሰብ አላቸው። ያንን አስተሳሰብ ደግሞ የሚያስፈጽም system የዘረጉ አሉ፣ መዋቅር ያላቸው አሉ። እንዲሁ ዝም ብሎ የሚደርስ አይደለም። በትምህርቶች፣ በአስተሳሰቦች፣ በተለያየ መንገዶች ነው ጥቃቶቹ የሚመጡት እና የረዥም ጊዜ ስር መሰረት ያላቸው ስለሆኑ በአንዴ ለማስቆም ላይቻል ይችላል። ግን ቤተክርስቲያን በየጊዜው ነው ጥሪ የምታቀርበው። እንደ አሁን ባለፉት 2-3 ዓመታት እንኳ ብናይ ቅዱስ ሲኖዶስ ተሰብስቦ ስለ ሰላም ጥሪ ያላረግበት ጊዜ የለም። አይታችሁ በየመግለጫዎቹ ስለ ሀገሪቱ ሰላም መንግስትን በአካል ሁሉ ሂዶ አናግሯል። ከጠቅላይ ሚኒስቴሩ ጀምሮ የቅዱስ ሲኖዶስ ብፁዓን ሊቃነ ጳጳሳት በአካል ሂደው አናግረዋል የተባለውንም ያኔ ሰምተናል። ስለዚህ ቤተክርስቲያን ጥረት አድርጋለች። ማህበራቱ፣ ወጣቶች፣ ሁሉም አካል ጥረት እያደረገ ነበር። እውነት ነው። ስንረዳ ስንደግፍ መኖር የለብንም። ወደ ተሻለ የሰላማዊ ወደሆነ ኑሮ ነው መምጣት ያለብን። ብዙ ምዕመን፣ ብዙ ሕዝብ በሀገር ምስረታም በሀገራዊ አበርክቶም ብዙ ሚና ያላቸው ምዕመናን በአንድ ጀንበር በሰከንዶች በሰዓታት ድሃ እየሆኑ ሀብት ንብረታቸው እየወደመ መኖር የለበትም ተብሎ ይታሰባል። እነሱ እንቅስቃሴዎች አሉ፣ ግን እንደተባለው አጥጋቢ ነው ተብሎ አይታሰብም። አሁን ሰሞኑን እንኳ ቅዱስ ሲኖዶስ የጥቅምት ርክበ ካህናት የቅዱስ ሲኖዶስ ጉባኤን መነሻ አድርጎ በብፁዕ ስራ አስኪያጁ ጠንከር ጠንከር ያሉ ይዘቶችን የያዘ ደብዳቤ ወጪ ተደርጎ አንብበናል። በቃ መንግስት ለምሳሌ የተፈናቀሉትን መልሶ ያቋቁም፣ ካሳ ይክፈል የሚል ጠንከር ያሉ እንዲህ አይነት እንትኖች አሁን በፊት ብዙ አልነበሩም። አሁን ግን እየገፉ እየመጡ ነው። በቃ ወደዛ መምጣት አለብን። ከሌሎችም ከይዞታ ከበዓላት ጋርም ተያይዞ ማለት ነው። ስለዚህ ችግሩ አሁን ፊታችን ላይ ያለውን እያየን ስለሆነ እንጂ የቆየ ነው። እሱን ስናየው መልካታችን ወይም እይታችን ሙሉ ይሆናል። ሌላው ግን ገና ችግሩን በዘላቂነት አላስቆምንም ብለን ዛሬ በልቶ ማደር ያልቻለን ሰው ከመርዳት ዝም አንልም። ምክንያቱም መጀመሪያ ዛሬ መኖር ስላለባቸው ማለት አሁን እየተደረገ ያለው እሱ ነው። ሲኖሩ ዛሬ መዋል ማደር ሲችሉ የዕለት ምግባቸው ሕይወታቸውን መታደግ ሲቻል ነው ነገ መልሰን ብናቋቁማቸው መልሰን ወደ ቦታቸውን መልስ ብንል የሚቻለው። ለምሳሌ ቅድም ሳነሳ ነበር ምዕራብ ሸዋ፣ ደቡብ ምዕራብ ሸዋ ላይ ወሊሶ ላይ 65 ቤት ከመጠገን በፊት መጀመሪያ ምግብ ነው ስናቀርብ ነበር። ስለዚህ ምግብ አቅርበንላቸው በሕይወት በመቆየታቸው ነው እነዚያ ሰዎች በሰንበት ትምህርት ቤቱ ሳሊተ ምሕረት ሰንበት ትምህርት ቤት ባደረገው ድጋፍ ቤታቸው ሲጠገን መልሰው መግባት የቻሉት። ስለዚህ ልክ እንደዚህ ነው ሊሆን የሚችለው። ቅድሚያ ያለውን ቅድሚያ እየሰጠን ቀጥለን ደግሞ ቀጥሎ ወዳለው መሄድ የምንችለው እና ቤተክርስቲያን ጥሪ የሰላም ጥሪ ያላረገችበት ጊዜም የለም። ጉዳቱም ያሁን አይደለም እና ከጉዳቶቹ ስፋት ከረዥም ጊዜ የመጡ ከመሆናቸው አንጻር ነው እንዲህ አይነት ጥያቄዎች የሚነሱት። ግን ቤተክርስቲያን አሁን በተለይ ሰሞኑ ከቅዱስ ሲኖዶስ ከግንቦት ርክበ ካህናት ጉባኤ በኋላ ሁላችንም እንዳየናቸው የወጡ ለመንግስት አካላት በአድራሻ የተጻፉ መንግስት ማድረግ አለበት ተብለው የተጠቀሱ ጉዳዮች ጉዳዩን ትንሽ እያረገቡት ይሄዳሉ ብለን እናስባለን። እውነት ለመናገር በዚህ አንድ ወር 15 ቀን አካባቢ ደግሞ ትንሽ የመረጋጋት እንግዲህ ከቆየና ከቀጠለ ትንሽ የመስከን ጉዳዮች ይታያሉ። ክረምቱ ሳይገባ መልሶ ለማቋቋም ቤቶችን ለመስራት አንዳንድ ቦታ ላይ ጥረቶችም እየተደረጉ ነው፣ በመንግስት አካላትም በሌሎች በጎ አድራጊ አካላትም። ስለዚህ ችግሩ የቆየ ከመሆኑ አንጻር በአንዴ ላይቀለበስ ይችላል። ግን ቤተክርስቲያን እያደረገችው ያለው ጥረት ግን በእኔ እይታና በእኔ አረዳድ ቀላል ነው ብዬ አላስብም። ነው።
እግዚአብሔር ይስጥልን። ዲያቆን አንድነት የምትጨምረው ነገር
ምንድን ነው? እንደዚህ አይነት ወቅታዊ የሆኑ ድጋፎች ወይም ጊዜያዊ ድጋፍ ሲመጣ ብዙ ጊዜ strategically የምሰራቸው ነገሮች shift ያደርግብሃል። ምክንያቱም በተለይ እንደ ማህበረ ቅዱሳን አይነት አገልግሎት የሚሰጥ ማህበር አብዛኛው አገልግሎቱን የሚሰጠው ምእመናንን መሰረት አድርጎ ነው። የተለየ ሀብት ወይም የተለየ እንትን የለው ማህበረ ቅዱሳን።
ስለዚህ ምንድን ነው strategically ቤተክርስቲያኗን ሊጠቅሙ፣ የቤተክርስቲያኗን አገልግሎት ሊያስቀጥሉ የሚችሉ፣ ቀጣይ ቤተክርስቲያን የምንመለከትባት፣ አባቶቻችን የሰጡንን ቤተክርስቲያን ለቀጣዩ ትውልድ የምናስተላልፍበት ብዙ ስራ የምንሰራባቸው ጊዜያት በዚህ ታጠፋለህ ወይም ደግሞ በፋይናንስም በሌላውም መንገድ shift ያደርግብሃል። ነገር ግን እዚህ ጋር ብልጥ መሆን መቻል አለብን። ምክንያቱም ዛሬ የሚሰጠን አጀንዳ የነገዋን ቤተክርስቲያን እንዳናይ ሊያደርገን ይችላል የሚል ስጋት አለኝ እኔ። ይህንን ደግሞ ማለት ቅዱስ ሲኖዶስም በደንብ እያየው ነው። ማህበረ ቅዱሳንም ጉዳዮች እንደዛ አይነት ጉዳዮችን በደንብ የሚያይበት ሁኔታ አለ ማለት ነው። ስለዚህ ዛሬ ላይ ጊዜያዊ ነገሮች ላይ ጊዜያዊ ድጋፍ የተጎዱትን ስንደግፍ ምናምን ስንል እሳት ስናጠፋ፣ እሳት የማጥፋት ስራ ስንሰራ ቆይተን በኋላ ነገሮች ተረጋግቶ ምናምን ወደ normal ሁኔታ ስንመለስ ቤተክርስቲያኗን ባዶ ሆና ልናገኛት እንችላለን። ብዙ ነገሮቻችን ተወስዶብን ልናገኝ እንችላለን። ከዚህ ጋር ተያይዞ የሚሰሩ ብዙ ስራዎች ስላሉ ማለት ነው። በተለይ አሁን በዚህ በጦርነቱ ምክንያት በተከሰተው አንዳንድ አካባቢዎችን ስናይ የተሃድሶ ምንፍቅና እንቅስቃሴ ከፍተኛ የሆነባቸው አካባቢዎች አሉ። ይሄ ነገ ቤተክርስቲያኗን በዘላቂነት ለምትፈጥረው አገልግሎት ይዞት የሚመጣው ጉዳይ ከፍተኛ ነው የሚሆነው። ስለዚህ ድጋፍም ከማድረግ ጊዜያዊ ችግሮችን ከመፍታት ጎን ለጎን ተያይዘው ዘላቂ የሆኑ ስራዎች መታሰብ መቻል አለባቸው። አንድ ይሄ ነው። ሁለተኛ ደግሞ እንግዲህ ቅድምም ተነስቷል፣ ድጋፍ የሚያስፈልጋቸው አካላት አሁንም በየቦታው ያሉ አብዛኛው ደግሞ ኦርቶዶክሳውያን ናቸው። ኦርቶዶክሳውያንን ተኮር አድርጎ የሚፈጸሙ ጥቃቶች አሉ፣ ወገኖቻችን ናቸው። ስለዚህ ልንደርስላቸው ልናግዛቸው ይገባል። እነሱን ማገዝ ካልተቻለ ተስፋ የሚቆርጡበት በሕይወትም ራሳቸውን የሚያጡበት ብዙ ጉዳዮች ስላሉ ማንኛውም ኦርቶዶክሳዊ መደገፍ ግዴታ አለበት፣ እያደረገም ነው ያለው ኦርቶዶክሳዊ። ነገር ግን በዘላቂነት ይህንን ችግር ለመፍታት ግን ማለት የሚጠበቅባቸው አካላት፣ ባለድርሻ አካላት የሚጠበቅባቸው ኃላፊነት መወጣት መቻል አለባቸው። መንግስት ቤተክርስቲያኗን እንደ ቤተክርስቲያን አክብሮ ምእመናኗን የመጠበቅ፣ አብያተ ክርስቲያናትን የማስጠበቅ ግዴታ አለበት። ይህን መወጣት ሲችል የሚፈናቀሉ ምእመናን በቦታቸው መጽናት ሲችሉ፣ አገልግሎታቸውን ባሉበት ቦታ ሆኖ ማከናወን ሲችሉ፣ እንኳን ለራሳቸው ለሌላ ማህበረሰብ የሚተርፉ ምእመናን ናቸው እየተፈናቀሉ የሚለብሱት ልብስ እንኳ አጥተው የሚለምኑት እኮ ማለት ነው። ስለዚህ የሚጠበቅበት አካል የሚጠበቅበትን ኃላፊነት ሲወጣ ነው። ለዚህ ደግሞ ቅዱስ ሲኖዶስ አስፈላጊውን ጥያቄ አቅርቧል። በየአካባቢ ያሉ ምእመናንን አብያተ ክርስቲያናቱን መጠበቅ እንዳለባቸው ብዙ ሊመለሱለት የሚገቡ ጥያቄዎች ወደ መንግስት አቅርቧል። ይሄንን properly መንግስት በየቦታ ያለውን መዋቅሩን ተጠቅሞ መመለስ የሚችልና ወደ normal condition ሁኔታዎችን የሚመልስ ከሆነና የሚያመቻች ከሆነ እኛም ወደ ተፈለገው ሌላው አገልግሎታችን እንቀጥላለን ማለት ነው። ነገር ግን ይህን እንኳ ቢሆን ምናልባት ተዘናግተን ቀጣዩን አገልግሎታችን የምናስኬድበትን ስራ ግን የተዘናጋንበት ጉዳይ የለም። ይህን ማንም ሊያውቅ ይገባል በመሰረቱ ማለት ነው። እየሰራን ያለው እንሰራለን። አሁን ቀጣይ አገልጋዮችን የምናፈራበትን፣ ትውልድ የሚቀርጽበትን፣ ሌላም ቤተክርስቲያን ሊጠቅም የሚችለውን ማንኛውንም ስራ ማህበረ ቅዱሳን በአመት ውስጥ ያቀዳቸውን ስራ ለመስራት ይሄ ጉዳይ እንኳ ቢከሰትም ለመስራት ወደ ኋላ ያለበት ጊዜ የለም፣ መቼም ወደ ኋላ አይልም ማለት ነው። ነገር ግን የሚጠበቅባቸው አካላት የሚጠበቅባቸውን ሀገራዊ ኃላፊነታቸውን መወጣት ከቻሉ ደግሞ ማህበረ ቅዱሳንም ለሀገር ነው እየሰራ ያለው፣ ትውልድ በመቅረጽ ለሀገር እያበረከተ ነው። የቤተ ክርስቲያኗን የሀገር በቀል እውቀቶችን በመጠበቅ የራሱን አስተዋጽኦ እያበረከተ ነው። በሰላም ጉዳይ ላይ በመስራት የራሱን አስተዋጽኦ እያደረገ ነው። በጥናትና በብዙ ዘርፎች እየሰራ ነው ያለው። ስለዚህ ሁሉም የሚጠበቅበትን ድርሻ መወጣት ሲችል ይሄንን ጉዳይ አስቆሞ ወደ normal ስራዎች መመለስ ይቻላል። ያም ቢሆን ግን አሁንም parallelly እየተሰራ ነው ያለው ማለት ነው።
ድጋፉም ይቀጥላል፣ ችግሩንም ለማድረቅ የቤተ ክርስቲያን ልጅነት ኃላፊነቱን ይወጣል ነው። እንግዲህ በብዙዎች የሚነሳ ጥያቄ ስለሆነ ነው። ምናልባት እዚህ ላይ አንስቸው አስተያየት ቢሰጥበት ከሚል የተነሳ ነው። ቀሲስ ወደ እርስዎ ልምጣና ከዚህ በኋላ ምናልባት ችግሮቹም እየደረቁ እየቀነሰ ሲመጣ በጣም ሰፊ ፕሮጀክቶች ተነድፈው የሚሰራባቸው አብነት ትምህርት ቤቶች፣ ተቋማት እንዳሉ ይታወቃል እና ምክንያቱም በተፈጠሩ ችግሮች ሁሉ በጣም የተዳከሙ ብዙዎች ስለሆኑ ምንድን ነው ሊሰራ የታሰበው? በተለይ ደግሞ የድጋፍ አሰባሳቢ ኮሚቴው ወደፊት ያሰበው ነገር ምንድን ነው የሚመስለው? ምናልባትም በዚህ አጋጣሚ ህዝበ ክርስቲያኑን በማስተባበር ስለሆነ ስራው የሚሰራው መመስገንም ያለባቸው አካላት ካሉ ማመስገን ይችላሉ። ቀሲስ።
እሺ፣ አመሰግናለሁ። እንግዲህ እነዚህ ሁሉ ችግሮች አሁን በሀገራችን ላይ የሚታዩ ችግሮች የተከሰቱት በአንድ ቀን ሌሊት አይደለም፣ ወይም በአንድ ቀን ጀንበር አይደለም። አንደኛው ራሳችን ትውልዱን በትክክል መቅረጽ ባለመቻላችን እና በተለይ ለሀገሩ ለወገኑ ሊሰራ የሚችለው ትውልድ ስለዚህ በሌላ በማይጠቅመውና ለሌላውን በማይጠቅም መንገድ በመቀረጹ የመጣ አንድ ክፍተት ነው። ሁለተኛ፣ ኢትዮጵያ እንደ ኢትዮጵያነቷ እንድታድግ በአፍሪካ ለአፍሪካ ትልቅ መብራት የሆነች ሀገር ነች ኢትዮጵያ። ኢትዮጵያ ብታድግ ብትበለጽግ አንድነቷ ቢጠነክር ስለዚህ ብዙ አፍሪካውያን ሊከተሏት ስለሚችሉ ስለዚህ እንደ አውሮፓ ህብረት ያሉ በአፍሪካ ህብረት ላይም ትልቅ የአፍሪካን ግነትና ታላቅነት ሊፈጥሩ የሚችሉ ነገሮች ሊመጡ ስለሚችሉ ይህንን የማይፈልጉ አካላት የፈጠሩብንም ተጽዕኖዎች ናቸው እነዚህን ሁሉ ያደረሱብን ማለት ነው። እና ሌላው ደግሞ እኛ ተባብረን ሁላችንም የድርሻችንን ተወጥተን ለመስራት ያለን የአባቶቻችን ባህል ከጊዜ ወደ ጊዜ እየተሸረሸረ መሄዱ እና በዛ አቋም ላይ ለመገኘታችንም እንደዚህ አደጋ አጋልጦናል ማለት ነው። እና ወደፊት ግን በጣም ብዙ ስራዎች መሰራት እንዳለባቸው ማህበረ ቅዱሳን ያምናል፣ ሁላችንም እናምናለን። አንደኛ አንድን ስራ ማህበረ ቅዱሳን ብቻውን ሰርቶ ለውጥ ሊያመጣ አይችልም። ስለዚህ ከባለድርሻ አካላት ጋራ በጋራ መስራት ይኖርብናል። በሀገር ውስጥም በውጭም ካሉ የቤተክርስቲያኒቷ አገልጋዮች ጋር፣ ከቤተክርስቲያኒቷ መዋቅር ካሉ ሀገረ ስብከቶች እና አባቶች ጋራ እና ሌሎችም በመልካም ነገር ሊተባበሩ ከሚችሉ ጋራ አብረን ልንሰራ የምንችልባቸው በተለይ አሁን ማህበረ ቅዱሳን ከአጋር አካላት ጋር አብሮ ሊሰራ የያዛቸው ስትራቴጂዎችና የአሰራር አዲስ ቅኝቶች አሉ። ስለዚህ በዛ አንጻር ሁሉንም አስተባብሮ መስራት ስለሚገባ በዚህ ላይ ብዙ ስራዎች መስራት ይጠበቅብናል ማለት ነው። በዛ አንጻር ማህበረ ቅዱሳን አሁን ብዙ ነገር ያስባል። ሌላው ምንድነው እሱ እንግዲህ ሁልጊዜ እሳት የማጥፋት ስራ ሰርተን ችግሮችን አናቀልም። በዘላቂነት መፍትሄ የሚሆኑ ስራዎች መስራት ያስፈልጋል። እነዚህ ስራዎች በችግሮቹ ዙሪያ የጥናትና የምርምር ስራዎች ሊኖሩ ይገባል። ማህበረ ቅዱሳን ያው የጥናትና ምርምር ዘርፍም አለው። በሌላ በኩል ደግሞ መቼም አንድ ማስተባበሪያውም ደግሞ የሆነ ኮሚቴ form የሚደረገው ለጊዜ የተፈጠሩ ችግሮችን ለማገዝና ለመደበኛ አካሉ ትልቅ አቅጣጫም ለማሳየት ስለሆነ ስለዚህ ይሄ ስራ ይሄ ችግር እንዴት ተፈጠረ፣ ችግሮቹን ለመፍታት አሁን ይሄ ማህበሩ ያስተባበራቸው ቡድኖች እንዴት አድርጎ ለመወጣት ስራውን አከናወነ፣ በስራ ሂደት ውስጥ ምን ችግር አጋጠመው፣ መጨረሻ ላይስ እንደነዚህ ያሉ ችግሮች በምን አይነት መንገድ handle ቢደረጉ ውጤታማ መሆን ይችላል የሚለውን ሁሉ ዘገባዎች በደንብ ዘግቦ የተቀናጀ ሪፖርት ለቢሮ አቅርቦ ነው ይሄ ስራ እንኳን በደረሰበት ደረጃ እንትን ሊል የሚችለው። ምክንያቱም ስራ አመራር ጽሕፈት ቅድም እንደተባለው ስራ አመራር ጽሕፈት ቤት፣ ስራ አስፈጻሚ ጽሕፈት ቤት በጋራ ተነጋግረው ነው እንግዲህ ይሄንን ቡድን ያቋቋመው ማለት ነው። ይሄ ቡድን በስራዎቹ ያጋጠሙትና ወደፊት የመፍትሄ ሀሳብ የሚላቸውን ነገሮች ሁሉ ጠቁሞ ነው የሚያልፈው። እና ስለዚህ እኛ አሁን ወደፊት ማህበሩ እስከታች ድረስ መዋቅር ስላለው፣ እስከ ወረዳ ማዕከላት እስከ አጥቢያ ድረስ ስላለው እነዛን መዋቅሮቹን በደንቡ ተናበው እንዲሰሩ፣ በየቦታው የሚፈጠሩ ችግሮቹ ከመፈጠራቸው በፊት ጥናት እንዲደረጉ፣ በተለይ ደግሞ ከሚመለከታቸው የመንግስት አካላት ጋርም ከሚመለከታቸው ማህበረሰብ ጋርም በጋራ እየሰሩ በእኛ አስተሳሰብ ብቻ ሳይሆን በሌሎችም አስተሳሰብ ላይ ተጽዕኖ ፈጣሪዎች መሆን መቻል አለብን። አንዳንድ ጊዜ ከእኛም ውጪ የሆኑ የሚያመጡት ችግር አጠቃላይ ለሀገሪቷም ለሁላችንም ዳፋ ስለሚሆን ስለዚህ ከዛ አንጻር ብዙ ነገሮች መስራት ይኖርብናል። እንግዲህ በዚህ ስራ ውስጥ ቅድም እንዳልኩት ማህበረ ቅዱሳን ብቻውን አይደለም የሚሰራው፣ ብዙ አካላትን እያስተባበረ ነው የሚሰራው። በዚህ ስራ ውስጥ በሀገር ውስጥ በውጪ ብዙ ገንዘባቸውን፣ ጉልበታቸውን፣ ሀሳባቸውን እየሰጡ አሉ። አሁን ለምሳሌ በአሜሪካ ትልቁን በዚህ አሁን በቅርቡ እየተደረገ ያለውን ነገር ትልቁን ሽፋን የያዘው የአሜሪካ ማዕከል ነው። ብዙ አባላትም ስላሉና ነገሩንም በበለጠ ስለተረዱት የአውሮፓ ማዕከል፣ የካናዳ ማዕከል፣ እንዲሁም በአፍሪካ ውስጥ እንደ ደቡብ አፍሪካ፣ የኬንያ ማዕከል እና አጠቃላይ ሌሎቹም በቤተክርስቲያኒቷና በማህበሩ አገልግሎት የታቀፉ ባለድርሻ አካላቶች ሁሉ ገንዘብ በማዋጣት የሚያስፈልገውን ድጋፍ በመላክና ለነገሩም የበለጠ ትኩረት ተሰጥቶት እንዲሰራ ሀሳብም በማመንጨት ብዙ ድጋፍ አድርገዋል።
በእውነት እንግዲህ መቼም ለወገኑ ደራሽ ወገን ነው። ስለዚህ እንዲህ ያሉ ነገሮች ሲፈጠሩ ሁላችንም እጃችንን አጣጥፈን ቁጭ ማለት የለብንም። የምንችለው ሁሉ የድርሻችን መውጣት አለብን። በዚህ አንጻርም በተቻለ መጠን ሁሉም የየራሱን ኃላፊነትና ድርሻ ለመውጣት ጥረት አድርጓል። ማህበረ ቅዱሳንም ያንን አስተባብሮ ደግሞ ወደ ተባለው ቦታ በማድረስ እንግዲህ ችግሩን ለመቅረፍ በተቻለ መጠን ጥሯል። እኔ በዚህ አጋጣሚ እንግዲህ እነዚህ በውጭም በሀገሩም ውስጥ ያሉ፣ በማህበሩ አገልግሎት መዋቅር ውስጥ ያሉ፣ ከማህበሩ ጋር አብረው የሚሰሩ የቤተክርስቲያን አባቶች፣ የቤተክርስቲያን አገልጋዮች፣ የቤተክርስቲያን አካላት፣ መዘምራኑ፣ ሰባኪያኑ፣ ካህናቱ፣ አባቶች በዚህ ውስጥ የተሳተፉትን ሁሉ በጣም ልናመሰግን ይገባል። በማህበሩም በራሴም በዚህ በማስተባበሪያው ኮሚቴ ስም ማመስገን እወዳለሁ። እንዲህ ያሉ ነገሮች ግን ተጠናክረው መቀጠል አለባቸው። ይህ ሲባል ግን የሆነ ነገር ሲደርስ እሳት ለማጥፋት ሳይሆን ችግሩ ከመድረሱ በፊት ምን ማድረግ አለብን የሚለው ነገር ላይም በጋራ ቀድመን መስራት ስላለብን በእውነት አሁን በዚህኛው በ21ኛው መቶ ክፍለ ዘመን እንደዚህ ሰው እርስ በርሱ የሚገፋፋበት፣ ወንድም ወንድሙን የሚገልበት፣ ሰው በደከመበት በኖረበት አገር ቅየው ባዕድ ሆኖ የሚሰደድበት፣ የሚፈናቀልበት እና የሰው ልጅ በየቦታው እንደ ከንቱ ነገር ወድቆ የሚቀርበት ማየት በጣም ያሳዝናል በእውነት። እና ስለዚህ ዘመኑ ቀድሞን እኛ ወደኋላ ቀርተናል ማለት ነው። ወይም ደግሞ ሰው መሆን አቅቶን ከሰውነት ደረጃ ወርደናል ማለት ነው። ስለዚህ እነዚህን ነገሮች በደንቡ አልቦ መስራትና ወደፊት ትልቅ ያስተሳሰብ ለውጥ ማምጣት ያስፈልጋል። ከውጭም እንግዲህ ድንጋይ እያቀበሉ እርስ በርሳችን የሚያደባድቡን፣ የሚያጋድሉን፣ የሚያጠፉን ጠላቶቻችንንም በደንቡ ልንመክትና ልንለይ ያስፈልጋል ማለት ነው። ስለዚህ እንደ ራሳችን እንደ ኢትዮጵያዊነታችን መኖር ያስፈልገናል ማለት ነው። ብዙ ጊዜ እኛ ከተባበርን፣ አንድ ከሆንን፣ ልብ ልብ ከተናበብን፣ በጋራ ከቆምን ለሌሎቹ ጥሩ ስለማይሆን፣ ስለዚህ በቋንቋ፣ በብሔር፣ በእምነት በተለያየ መንገድ ተከፋፍለን፣ ዝቅ ሲል ደግሞ በቀበሌ፣ በመንደር፣ በወንዝ እየተከፋፈለን እርስ በርሳችን እንድንጨራረስ የሚደረጉ ዲዛይኖች ስላሉ እነዚህን ቀድመን አውቀን ቀድመን ነቅተን ከነዚህ አይነት ነገሮች ውስጥ ወጥተን እንደው በሰውነት ልዕልና ልንሄድ የምንችልባቸው ነገሮች ሊፈጠሩ ይገባል የሚል ነው የማስበው።
እግዚአብሔር ይስጥልን ቀሲስ። ምናልባት ቀረ የሚባል ነገር ካለ መጨመር ይቻላል።
እሺ፣ እግዚአብሔር ይስጥልን። ያው ቀሲስ እንዳሉት ነው። አንደኛ የቀጣይ ጊዜ አላለቀም፣ ገና ጅምር ነው። Almost እንግዲህ ማለት ቅድም እንዳልነው ስንዘረዝር እንደነበረው በአራቱም የሀገሪቱ አቅጣጫ ነው ጉዳቱ ያለው። ስለዚህ አሁን የምንሰማው ይህን ያህል ሰው ተፈናቀለ፣ ይህን ያህል ሰው የምግብ ፍላጎት ድጋፍ ይፈልጋል የሚለውን ነው እንጂ ይህን ያህል ሰው ወደ ቦታው ተመለሰ፣ ይህን ያህል ሰው ወደ ነበረበት መደበኛ ኑሮ ገባ የሚል ዜና እየሰማን አይደለንም። ስለዚህ at least ቢያንስ አስቸኳይ ምግብ ድጋፍ የሚፈልጉትን አሁን መረባረብ አለብን። ቅድም ገዳማት፣ አብነት ትምህርት ቤቶች አሁን ሁለተኛ ዙር እየተሞከረ ነው። ገና ነው፣ ድጋፍ ይፈልጋሉ። መተከልም፣ አጣየም፣ ሌሎች ኦሮሚያ ወለጋ አካባቢም ያለው ቅድምም እንዳነሳ ነው ቀጣይም የምንሰራዎች አሉ። ስለዚህ የመጀመሪያው ስራ አሁንም ቢሆን አስቸኳይ ድጋፍ የሚፈልጉ የህብረተሰብ ክፍሎችን በተለመደው መንገድ ማህበረ ቅዱሳን ጥሪ ሲያቀርብ መረባረብ ይኖርብናል። ቅድም ቀሲስ እንዳሉት የሀገር ውስጥ የውጭ ማዕከላት፣ ሰንበት ትምህርት ቤቶች፣ ማህበራት እውነት ለመናገር ያልተረባረበ አካል የለም እዚህ ጉዳይ ላይ። በጣም ሁሉም የቻለውን ያክል አድርጓል። ሁሉም የቻለውን ያክል አድርጓል። እንዲያው በጣም አንዱን ብጠቅስ ደስ የሚለኝ በዚህ በማህበራዊ ድጋፍ አሁን በዚህ ብንሰበሰብበት ጊዜ አንድ እናት በጣም የገረሙኝ የእናታቸውን የ7ኛ ዓመት የሙት ዓመት መታሰቢያ ድጋፍ ወደዚህ ቀይረው አውሎታል። እንግዲህ ያው ያም ድጋፍ ነው። ካህናትን ሊያበሉ ይችላሉ፣ ነዳያንን ጠርተው ሊያበሉ ይችላሉ። ግን ከዚህም የባሰ አለ ብለው የእናታቸውን የሙት ዓመት መታሰቢያ ወደዚህኛው ድጋፍ የቀየሩ ማለት ነው። ስለዚህ የድጋፍ መንገዶቹ ራሱ በተለያየ መንገድ ማድረግ ይቻላል ማለት ነው። ለሌላ መንፈሳዊ መርሃ ግብር የያዝነውን ሰው ነው እንግዲህ ሰው ክቡር ነው። ከሰው በላይ ምንም ነገር የለም። ቤተክርስቲያንም ከሰው በላይ ምንም የላትም። ከምዕመናን በላይ ሀብት የላትም። እዚህ ያንን ወደዚህ ድጋፍ የሚቀይሩ ለሌላ ጉዳይ ለመንፈሳዊ አገልግሎት ያሉትን አይ በቃ እዚህ እየሞቱ እየተራቡ ያሉ አሉ ለነሱ ይሁንልኝ ብሎ ድጋፍ የሚያደርግ አካል አለ እና በተቋማት ደረጃ ብዙ አካላት ተሳትፈዋል። ለምሳሌ ዶዶላ ላይ ድጋፍ ስናደርግ ፍራሽ፣ ብርድ ልብስ ስንጭን ድጋፍ ያደረገልን ደብረ ብርሃን ዩኒቨርሲቲ የመኪና ትራንስፖርት ሸፍኖልናል። እንግዲህ አሁን በተቋማት ደብረ ብርሃን ዩኒቨርሲቲ፣ እነ ደብረ ብርሃን ሀገረ ስብከት፣ ሌሎች። ስለዚህ ተቋማት መሳተፍ ይችላሉ።
እንደ አጋጣሚ ሆኖ ኢትዮጵያ ውስጥ በጣም ብዙ NGO ዎች አሉ ማህበራዊ አገልግሎት ላይ የሚሳተፉ፣ ግን በቂ አይደለም። እዚህ አናያቸውም ብዙ። እኛ ደብዳቤም ጽፈን ሌሎችንም ጉዳዮች አድርገን ለመጠየቅ ሞክረን፣ ባንኮች፣ ኢንሹራንስ ተቋማት በጣም ብዙ አሉና ለዚህን ጊዜ ካልሆነ ህዝብ ከሌለ መቼም ቢዝነሱም ንግዱም ሊሆን አይችልም። ስለዚህ እሱ ላይ መሳተፍ አለብን ነው። ሌላው ቀጥለንም እነዚህ ከተመለሱና የአስቸኳይ ድጋፍ የምግቡ ከቆመ በጣም ህጻናት አሉ በየቦታው። በጣም የሚያሳዝነው አሁን መተከል ላይ ብቻ ወደ 200 አካባቢ ህጻናት አሉ። እኛ መረጃ እንኳ ያለን ወደ 200 አካባቢ ህጻናት ወላጅ አልባ የሆኑ፣ አባት የሞተባቸው፣ እናት ያጡ፣ እናትም አባትም ሁለቱም ያጡ። እንግዲህ እነዚህ ህጻናት እንደምንም ብለን ተረባርበን ማሳደግ አለብን። ወይ ወደ ጓለማውታ ማሳደጊያ ተቋማት መግባት አለባቸው፣ ወይ ደግሞ የሀገሪቱ ህግ በሚፈቅደው አግባብ ግለሰቦችም ቢሆን እየያዙ ስፖንሰር እያደረጉ መደገፍ አለባቸው። ስለዚህ እንደዚህ አይነት የሰማዕታት ወላጆቻቸውን ያጡ፣ ሰማዕት የሆኑ በሃይማኖታቸው በደረሰው ድጋፍ ወላጅ አልባ የሆኑ ብዙ ህጻናት በየቦታው በየጠረፉ አሉና እነሱንም መደገፍ አለብን ማለት ነው። ስለዚህ የተደረገው ድጋፍ እስካሁን የተደረገው ብዙ ነው፣ ግን ወደፊትም ደግሞ የሚጠበቅብን አለ። ቅድም ገዳማቱን፣ አብነት ትምህርት ቤቶቹን secure ማድረግ አለብን። ህጻናቱን ማስተማር መደገፍ ይኖርብናል። ጅምር ነው እንጂ ከደረሰው ጉዳት አንጻር ገና ብዙ ይጠበቅብናል። በተለመደው መንገድ ጥሪ ሲያደርግ ማህበረ ቅዱሳን እንተባበር ለማለት ነው የምፈልገው።
ዲያቆን አንድነት፣
ምናልባት እኔ የማነሳው አብዛኞቹ እንትን አንስቷቸዋል። የመጀመሪያው እንግዲህ ማህበረ ቅዱሳን የማህበራዊ ድጋፍ ጥሪ በሚያቀርብበት ሰዓት እንግዲህ ጥሪውን ሰምተው ማህበረ ቅዱሳን ያደርስልናል፣ የሚፈለገው ቦታ ላይ ይሰጠናል፣ ችግሮቹ ለይተው ብለው በሀገር ውስጥም ከሀገር ውጭም ያሉ በተለያየ ክፍለ ዓለማት ያሉ ከሀገር ውጭም ያሉ ብዙ ምእመናን ድጋፍ አድርገዋልና እነሱ እንግዲህ ቀሲስም ስላመሰገነ እኔም ደግሜ ማመስገን እፈልጋለሁ። በሁለተኛ ደረጃ ግን ማንሳት የምፈልገው በተለይ በትግራይ አካባቢ ያለውን ጉዳይ አጽንኦት አሁንም ሰጥቼ ማንሳት እፈልጋለሁ። ለምንድን ነው? በጣም ብዙ ገዳማት ብዙ አብነት ትምህርት ቤቶች አሉ። በጣም ብዙ ገዳማት እንግዲህ ጦርነቱ የተከሰተበትን ጊዜውን እናውቀዋለን። ሰብላቸውን ያልሰበሰቡ አሉ። አሁንም እርሻ ለማረስ ከፍተኛ ችግር ውስጥ በገጠር ውስጥ ያሉ ከፍተኛ ችግር ውስጥ ያሉ ገዳማት አሉ። አብነት ትምህርት ቤቶቻችንም በተመሳሳይ እንደዚሁ ከማህበረሰቡ ነው እንግዲህ የአብነት ትምህርት ቤቶች ደጋፊያቸው ማህበረሰቡ ነው። እነዚህ አካላት በተለይ በጣም ትልቅ ትኩረት ያስፈልጋቸዋል፣ ትልቅ ድጋፍ ያስፈልጋቸዋል። ምክንያቱም ገዳማቱን አካባቢ ያለውን በደንብ ካላየናቸው ቅድም እንዳነሳሁት በትክክል የሚያቸው አካላት ስለሌለ የሚያቸው ስለሌለ ካልታዩ ከፍተኛ ችግር ውስጥ ገብተው እንዳናጣቸውም በጣም ማሰብ መስራት ያስፈልጋል። ረሃብ ክፉ ነው። በተለይ ከምግብ ጋር የተያዘውን ነገር መስራት አለብን። አሁን ድጋፍ አደረግን እንጂ በቂ አይደለም ድጋፍ የተደረገው። ቀጣይነት ይሄ ጉዳይ እስከሚረጋጋ ድረስ ቀጣይ እንትን ያስፈልጋል። ምናልባት በዚህ ሂደት ውስጥ እንደው በጣም እኛም ያልቻልነው እንደ challenge ም እንደው ነው ብለን የምናስበው ገዳማቱን በተለይ ማየት የምንፈልጋቸው ገዳማት ማየት የምንፈልጋቸው ሂደን በእግራችን ቦታው ላይ ረግጠን ከአባቶች ጋር ተወያይተን ማየት የምንፈልጋቸው ገዳማት አብነት ትምህርት ቤቶች ነበሩ። ነገር ግን አልቻልንም፣ ማየት አልቻልንም። ነገር ግን ጉዳዩ ተረጋግቶ ቦታው ላይ መሄድ ስንችል ቦታው ላይ ያለውን ችግር አባቶች ጋር ተወያይተን አባቶች ጋር ተነጋግረን በዘላቂነት ድጋፍ የሚያስፈልጋቸው ወይም በዘላቂነት መቋቋም የሚያስፈልጋቸው ከችግሩ ጋር ተያይዞ ያጋጠማቸው አካላት ወይም ገዳማት አብነት ሊኖሩ ስለሚችሉ እነሱን ለመደገፍ ቀጣይ ጥሪ በምናቀርብበትም ሰዓት አሁንም ደግሞ እንደገና በጊዜያዊም ችግር ውስጥ ባለው እነሱን ከመጠበቅ ጋር ተያይዞ የበኩላቸውን እስካሁን እንዳደረጉት ምእመናን በየቦታው ያሉት የበኩላቸውን ድርሻ እንዲወጡ ለማሳሰብ ነው። እስካሁን ስለተደረገው ነገርም እናመሰግናችኋለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እንግዲህ ያው የተለያዩ ጥያቄዎች ይነሱ ነበረ። ድጋፍ የሚያደርጉ አድርሱልን የሚሉ አካላትም አሁን ያደረግነውን ውይይት ምላሹን ይፈልጉ ነበረ። በዚህ መንገድ ቆይታ አድርገናል። ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። የዛሬው የወቅታዊ መርሃ ግብራችን በዚህ መንገድ እየተወያየን ከእናንተ ጋር ቆይታ አደረግን። ተመልካቾች፣ በእርግጥ የማህበረ ቅዱሳን ቴሌቪዥን የድጋፍ አሰባሳቢ ኮሚቴው በተለያየ ጊዜ ድጋፍ ወደሚያደርግባቸው ቦታዎች እየተንቀሳቀሰ ዘገባዎችን ወደ ተመልካች ያደርሳል። ከዚህ በኋላም የሚደረጉ እንቅስቃሴዎችን እየተከታተለ ወደ እናንተ ያደርሳል። ተመልካቾች ከኛ ጋር ስለነበራችሁ ቆይታ ግን እጅግ አድርገን እናመሰግናለን።